ተመልካቾቻችን፣ በዛሬው ሁለተኛና የመጨረሻው ክፍል ዝግጅታችን በአዲስ አበባ ከተማ የሕፃናት ማቆያ ማዕከሎች አስፈላጊነት ሁሉም ባለድርሻ አካላት የሚስማሙበት ሲሆን፣ ማዕከሎቹ በሚፈለጉት ልክ ተደራሽ አለመሆናቸው፣ የመስሪያ ቦታ ጥበት ችግር እንዳለ፣ ከግንዛቤ እጥረት በሚመነጭ መስፋፋት አለመቻላቸው፣ በሕፃናት ላይ መስራት የሚያስደስታቸው ጥቂት ሰዎች የተሰማሩበት ዘርፍ ስለመሆኑ፣ መንግስት በዚህ ረገድ የያዘው እቅድ ምን ይመስላል የሚለውን እንዳስሳለን። የተቀመጡ የመፍትሄ አቅጣጫዎችና ምክረ ሀሳቦችም እንዲሁ እናያለን። አብራችሁን ቆዩ።
በህጻናት ማቆያ በኩል የተነሱ ችግሮች በመሰረታዊነት በሶስት መልኩ ተነስቷል። አንደኛ የተደራሽነት ችግር አለ። አዲስ አበባ ውስጥ ወደ 180 ህጻናት ማቆያ ብቻ ነው ያሉት ፈቃድ ያገኙት ማለት ነው። ግን የሚያስፈልገው ወደ 12,000 ህጻናት ማቆያ፣ ከ12,000 በላይ በስታንዳርድ ማለት ነው። አንድ ህጻናት ማቆያ 21 ህጻናትን ነው የሚይዘው። በዛ ስታንዳርድ ሲሰራ ወደ 380 ሺህ በላይ ህጻናቶች አሉ በአዲስ አበባ ውስጥ ከ0 እስከ 4 ዓመት የሆናቸው እና ለነዚህ ከሚያስፈልገው በጣም አነስተኛ ቁጥር ስላለ በጣም ተደራሽ አይደለም ነው አንዱ ችግር።
በየቤቶቻችን ያሉ እናቶች በየሰፈሮቻችን ትክክለኛ እናት ነን ወይ? PhD ም ይኖራት በቃ አንዲት እናት የእናትነት ባህሪ እኛ ባደግንበት፣ ምክንያቱም ተያይዞ የመጣ ትምህርት አለ ከአያቶቻችን። እዛ ህፃናት አይጠፉም፣ አሳዳጊዎችም አይጠፉም፣ እናቶች አይጠፉም። ልምዱ እየተለዋወጠ የእናትነት ባህሪና የ child psychology እናትነት ባህሪ ያደጋል። አሁንስ ይቆረጣል። ለምሳሌ ከመሀል ላይ ለምሳሌ ሁለት ወልደ ከመሀል ላይ ልጆች ለምሳሌ ህፃንን ሳያዩ ያድጉና የህፃን አባት ይሆናሉ። ሳይኮሎጂ ከየት ይመጣል?
አዲስ አበባ ላይ እና እዚሁ አካባቢ ካልሆነ እንደውም ወደ ክፍለ ሀገር ጥናትም እንኳን ባይኖር ብዙም የሚታወቅ ነገር የለም። ምን ያህል ቤተሰብ access አለው፣ ምን ያህል ሴቶች ለ child care service access አላቸው የሚለው ብዙም የተጠና ጥናት የለም። So በእኛ ጥናት መሰረት፣ በ CSA projection መሰረት በ2022 አዲስ አበባ ላይ ከ0 እስከ 4 ዓመት የሚሆናቸው ወደ 380 ሺህ ህጻናት ሲኖሩ፣ አሁን በእኛ ጥናት መሰረት አዲስ አበባ ላይ ወደ 185 የሚሆኑ child care center ኦች አሉ። እያንዳንዳቸው child care center ለ21 ህጻናቶች ነው service የሚሰጡት። ይሄንን ወደ እንትን ቀይረን ካየነው አዲስ አበባ ላይ ካለው demand አንጻር 1% ብቻ ነው meet የሚሆነው currently ባሉት child care service provider ኦች ማለት ነው። ይህን ካየነው access ኡ ያላቸው እጅግ በጣም ጥቂት የሆኑ high income family ዎች ብቻ ናቸው ማለት ነው። አብዛኛው ቤተሰብ ልጁን ራሱ በተለይ low income የሆኑት ወይ አዝለው ልጃቸውን ገበያ ቁጭ ብለው ይሸጣሉ፣ ወይ ደግሞ መንደር ውስጥ ለቀውት ለ abuse እንዲጋለጥ ያደርጋል፣ ወይ ደግሞ ሴት ልጅን ከትምህርት ቤት አስቀርቶ ያንን ኃላፊነት እንድትወስድ ያደርጋል ማለት ነው። So መነሻችን ይሄ ነው። ችግሩ አለ። ችግሩ በዋነኝነት ሴቶችን ነው affect የሚያደርገው። ወጥተው እንዳይሰሩ ያደርጋል፣ ከአቅም በታች እንዲሰሩ ያደርጋል። So በዚህ ጥናት እኛ ለማየት የሞከርነው አዲስ አበባ ያሉ currently እየሰሩ ያሉ service provider ኦች ወይንም daycare center ኦች ምን አይነት constraint አለባቸው? ለምንድን ነው affordable እና accessible እንዲሁም quality የሆነ service የማይሰጡት? ምን challenge አለባቸው የሚለውን ለማየት ሞክረናል። እንዲሁም የተለያዩ ሀገሮች experience ን በምን አይነት መንገድ ነው ዝቅተኛ ገቢ ላላቸው ቤተሰቦች የ child care service ን avail የሚያደርጉት የሚለውን አይተናል። ለ child care sector implication ያላቸው ምንድን ናቸው የሚለውን assess አድርገናል። Finally በዚህ መሰረት policy recommendation ኦችን አስቀምጠናል ማለት ነው። እሺ፣ ለጥናቱ የተጠቀምነው በዋነኝነት አዲስ አበባ ላይ የሚገኙ daycare center ኦችን ሂደን interview አድርገናል፣ questionnaire አዘጋጅተን። ከዛም በተጨማሪ የተለያዩ መንግስት መስሪያ ቤት ያሉ ባለድርሻ አካላትን ወይም key informant ን የምላቸውን interview አድርገናል። እንዲሁም በተለያዩ ዙሮች ግብአት እንዲሆኑን የተለያዩ consultative workshop ኦችን አዘጋጅተን ከተሳታፊዎች ግብአት ሰብስበናል።
Primary data source ኡ ይሄ ሲሆን ከዚህ በተጨማሪ ግን የተለያዩ በሀገራችን ያሉ ፖሊሲዎች፣ initiative ኦች፣ rule regulation ኦችን እንዲሁም የተለያዩ ተዛማጅ ጥናቶችን assess ለማድረግ ሞክረናል።
Daycare ኦች ያለውን የ community problem ማሟላት ያልቻሉበት ሁኔታ ነው የተነሳው። ለምሳሌ ከሰዓት አንጻር ችግረኛ ሰዎች የሚገቡበት የስራ ሰዓት አለ። Daycare ግን ያን አያሟላም። Daycare ኡ ሰራተኛ የማግኘት እድሉ የት ነው ያለው? ይሄም መፍትሄ ያገኘበት ሁኔታ የለም። አይደለም 10 ሰዓት የሚገባ ሰራተኛ፣ እኔ ስጀምር ከ8 ሰዓት በላይ ሰራተኛ መስራት የለበትም ብዬ አምን ነበር። አንድ አመት 2 አመት ሰራተኞች shift እያደረጉ እንዲሰሩ ያሰብኩበት ሁኔታ ነበር። ከዛ በኋላ ግን አያዋጣም። ሁለት ሶስት ሰራተኛ ቀጥሬ ማሰራት እድል ስለሌለ አሁን 12 ሰዓት የገባ ሰራተኛ 1 ሰዓት ነው የሚወጣው። ስለዚህ market ኡ ላይ ሰራተኛ የማግኘቱ ነገርስ ሌላ ችግር አይደለም ወይ? ሌላው እንደ ችግር የሚነሳው inclusive learning አሁን daycare ላይ በታሪክ የማትሞክሩት ነገር እኔ ሞክሬዋለሁ። ከመንገድ ላይ እናቶች ይሄ ጉሊት ምናምን የሚሰጡ ልጅሽን አምጪና እኔ ጋር ይዋል፣ አንቺ ስራሽን ስሪ፣ በትርፍ ጊዜሽ ግን volunteer ሆነሽ ስሪ፣ at least ነፃ ነው የሚለው sense ከነሱ እንዲወጣ ማለት ነው። ያንን ልጅ አምጥቼ ግን ሌላ ደህና መክፈል የሚችለው ወላጅ ያን ልጅ ሲያየው ነገ ልጁን ያስወጣል። ስለዚህ totally daycare ሲታይ የመጀመሪያ የሚታየው ምን አይነት ልጆች አሉ። በቃ ከ well to do family የመጣ ልጅ ብቻ ነው እዛ ጋር እንዲኖር የሚፈቀድለት። ስለዚህ inclusive የሚለው ነገር በተለይ ከቢዝነስ አንጻር ከተያዘ totally የማይቻል፣ እሱንስ እንዴት አድርገን solve እናደርገው የሚለውን ነገር ቢታይ፣ problem ኦቹ በደንብ ወጥተዋል። ግን ወደ solution ስንመጣ ምን እናደርግ፣ እኛ ምን አድርገን community ውን እንርዳ፣ እኛ ደግሞ ከ market ከወጣን፣ እኔ አሁን እዚህ ጋር ያለሁበት ሁኔታ ምንድን ነው? እስካሁን 5 ዓመት እየሰራ ያለው ከወጣሁ እንደማልመለስ አውቀዋለሁ። ምክንያቱም የተሻለ ስራ መስራት እንደምችል ስለማውቅ፣ ግን እልህ ስለያዘኝ ያለኝን ነገር ጨርሼ መውጣት ስላለብኝ አለው። ስለዚህ በምንድን ነው የምትረዱን? Problem ኦቹ በደንብ ወጥተዋል፣ ግን solution ላይ ሲመጣ detail ነገር አላየሁም። እሱ ነገር ቢታይ።
እንደ recommendation ከተቀመጡት አክሽኖች ስነሳ የ action recommend ያደረግናቸው ነገሮች በደንብ responsible body ዎች በደንብ ቢቀመጡላቸው and time frame በደንብ በ time frame የታጠረ ነገር ሲሆን ነው ብዙ ጊዜ ወደ action ለመግባት easy የሚሆነው እና እሱ ነገር ላይ በደንብ ቢሰራበት፣ ምናልባት ተደርጎ ሊሆን ይችላል in detail የሆነ ያው PowerPoint presentation ስለሆነ አላየሁትም ይሆናል፣ ግን በደንብ እሱ ላይ እንትን focus ስናደርግ ነው ስራዎቹ ወደ እንትን መሄድ የሚችሉ ብዬ ስላመንኩኝ ነው። ሌላ እንደ equipment ምናልባት እንደ challenge የተነሱ እቃዎች በ daycare ኦች ላይ ብዙዎቹ የማግኘት እድላቸው ላይ ይቸገራሉ የሚል ነገር challenge ተነስቶ ነበረ። As a recommendation ባላየውም ግን ምናልባት የ daycare ኦች ላይም መጠቀም ያለብን እቃዎች ብለን የምናስበው ይሄ ከ cooking materials ከሌሎቹ አንጻር ሳይሆን ከመጫወቻ እቃዎች አንጻር አብዛኛውን ጊዜ መጠቀም ያለብን እዛው locally እቤት ውስጥ እናቶች መጠቀም የሚችሉባቸውን አይነት እቃዎች እንደ rattle shackle እቤት ውስጥ መሰራት የሚችሉ እቃዎች ነው። ምክንያቱም ህጻናት ከዚህ ወደ ቤታቸው ሲሄዱ ደግሞ እነዛን እቃዎች ተመልሰው ቤተሰብን የማስቸገር ሁኔታ እንዳይኖር locally እዛው መሰራት የሚችሉ የኳስ ጨርቅም ሊሆን ይችላል። ይሄ በምስል በምናምን ህጻናትን ማጫወት የምንችልባቸው በእንደሱ አይነት ነገሮች ካደረግነው ምናልባት ይሄኛውን challenge easily መፍታት የምንችልበት መንገድ ሊሆን ይችላል።
በቃ child care center መክፈት ማለት የሆነ እንደዚህ ትንሽ ሰፋ ያለ ክፍል ተከራይተን ፍራሽ መግዛት፣ በቃ ይሄ ነው የሚመስለው child care። እኔ ማሳብ የነበረው እንደዛ ነው እና ለዛውም ይሄ ስስ ፍራሽ ነው እንትን የማይ ወደ 10 ምናምን የሚሆን ፍራሽ ተጠጋግቶ ተዘረጋ፣ በቃ አለቀ አይነት ነገር ነው። እና child care ዝም ብዬ ሳየው አሁን እንትን አለው ወይ፣ ስታንዳርድ አለው ወይ? Policy recommendation ላይ እሱ ቢካተት፣ ስታንዳርድ የሚያወጣ አካል ስታንዳርድ ቢያወጣለት እና አንድ child care መሟላት ያለበት ይሄ ይሄ ነው ተብሎ የሚቀመጥበት ሁኔታ ከሌለ ሰው ዝም ብሎ በየእንትኑ ሊከፍት ይችላል የሚል እንትን አለ። የህብረተሰቡም awareness ለዚህ ያለው እንትን ሌላ ነው። ህጻናትን child care ማስቀመጥ ትንሽ መፍራት ዝንባሌ ይታያል። አንዳንድ ቦታ ላይ የሚሰማው ነገር ጥሩ አይደለም። አሁን እዚህ መናገሩ የሚያለቅሱ ህጻናትን የሚያደርጓቸው ነገር አለ እንዲተኙ። So እንደዚህ አይነት ነገር ከሰዎች ውስጥ ጋር ከሚጠብቁ ሰዎች ጋር ያለው እንትን ትንሽ ክፍተት አለ እና እኛም ጋር ከ TVET ጋር የተወሰነ እንትን ተጀምሮ ነበረ፣ training የሚሰጥበት method። ዝም ብሎ manual ኡን አሰልጥኖ ብቻ አይደለም፣ aptitudinal change ያስፈልገዋል እንትኖቹ ላይ፣ አሰልጣኞቹ ላይ፣ ማነው ጠባቂዎቹ ላይ። So ያ ባልተፈታበት አሁን child care ላይ ያለው ህብረተሰቡ ላይ ያለው ግንዛቤ ክፍተት አለ። እንትንም ላይ የቢሮውን አሁን ብታዩት አብዛኛው ሰው አይጠቀመውም፣ እየተጠቀመው አይደለም። እስከ ቅርብ ጊዜ አይቻለሁ፣ ባዶ ነው። ሰው የሚያስቀምጠው ብዙ ጊዜ የአክስት ልጅ ወይ እናት ቤት ምናምን እንደዚህ እንደዛ ነው የሚያስቀምጠው። Even child ላይ focus ነው የሚያደርገው ወይንስ child center ላይ ነው የሚለውም ጥያቄ አለኝ። ይሄ meeting ወይም CP ጠቅላላ child care ላይ ነው focus ያደረገው ወይንስ እንደዚህ child care center ኦች ላይ ነው? ጠቅላላ child care center አያያዝ ላይ፣ ህጻናት አያያዝ ላይ ከሆነ እንትን ላይ ብቻ ማውጠንጠን የለበትም። Child care center ላይ ብቻ ማውጠንጠን የለበትም። ህጻናት በቤታቸው ውስጥ እንዴት ነው እየተያዙ ያሉት? ህጻናት እንክብካቤ አያያዝስ ምንድን ነው? ህጻናት ብለን ያልናቸውስ እነማን ነው? እስከ 0 እስከ 4 ነው እንትኑ ላይ ባየሁት። So አንድ እናት ልጇን ስታሳድግ ምን ምንድን ነው ማድረግ ያለባት ነገር ባለው ኢኮኖሚ? በቤታቸው ሆኖስ ህጻናት እንዴት ነው care ማድረግ ያለባቸው የሚለው ነገር በ awareness ልትፈታው ትችላለህ። የእናቶችን ኢኮኖሚ በማሳደግ፣ ስራ እንዲያገኙ በማድረግ፣ የተለያየ ነገር እናቶችን በመደገፍ፣ ሴቶችን employed እንዲሆኑ በማድረግ፣ በገቢ ራሳቸው እንዲችሉ በማድረግ child care ን ይበልጥ ማሳደግ ይቻላል።
ስለ child care ኢትዮጵያ ውስጥ የተጻፈ ህግ አለ ወይ? Proclamation፣ Revised Federal Civil Servant Proclamation ይላል። ግን detail ስለ child care ያወራል ወይ? ከሱ እንነሳ። ህጉ ምን ይላል? ህግ ካለው በደንበኛ በህጉ ከረቀቀ እዛ ላይ ብዙ ነገሮች መጻፍ አለባቸው ብዬ ነው ማምነው እንደኔ እምነት። አንደኛ ፖሊሲው ላይ facility፣ child care facility በህጉ ይደነገጋል። ለምሳሌ ከመንገድ መንገድ ላይ child care አይቋቋምም። ገባ ብሎ 300 ካሬ ሜትር ወደ ውስጥ። Child care ደግሞ join የሚያደርጉ ልጆች ኤጃቸው ስንት ነው የሚሆነው? እሱም እዛ ፖሊሲው ላይ ሊገባ ይገባል። ከዛ ጤነኝነትን የልጆች፣ እንደገና ደግሞ first aid የሚሰጥ እንግዲህ facility ካሰብን፣ ከዛ ደግሞ management ኡ ምን ይመስላል? በዚህ ሙያ expert የሆኑ የ child care ስልጠና እንደ TVET የሆነና more of ከሕክምና ጋር ትምህርት የተማሩ፣ ለምሳሌ home care የሚወስዱ ሰዎች አይነት child care የሚወስዱ particularly specific የሆነ በዛ ጥናት እንዲሰጣቸው ይደረጋል። የሌላው ዓለም አለ ወይ ነው። ከዛ ደግሞ nutritional፣ ይሄ ምግብ የሚቀርበው ምግብ አሁን የማየው በየቦታው ማቃቸውም ሰዎች ሄጄም visit ያረኩት አለ ጉብኝት፣ ሩዝና ምስር ልጆቹን የሚያሳብድ child care ነው ያየሁት። የሚበሉት ሩዝ ነው፣ ምስር ነው። እንዲህ አይነት child care ሳይሆን even low income ም ቢሆን ህጉ አለው። ከዛ ደግሞ ሌላ awareness የተባለው በቤተሰብ ደረጃ ነው። እኛ እናውቃለን ወይ ስለ child care ገብቶናል? Family ሁላችንም ማወቅ ይገባናል። ህብረተሰቡ ማወቅ ይገባዋል። ከዚህ ሁሉ leadership ኡ ማወቅ ይገባዋል። ከመንግስት ከ prime minister ኡ አንስቶ በሚኒስትር level ከዛ እየወረደ ህግ አውጪዎች ማወቅ አለባቸው። አሁን ብዙም በቃ እዚህ ጋር ህጉ ላይ እኔ ግልጽ ነገር አይታየኝም። ሌላ low income ተብሏል እዚህ ጋር። ለ low income እኔ አልደግፍም። Low income ያሉ ልጆች አንድ ላይ ተሰብስቦ ባይሆኑ ደስ ይለኛል። ተሰባጥሮ የተለያየ ልጆች እኮ ከቤታቸው ወጥተው ተመሳሳይ ሰው ከሚያዩ ትንሽ አዲስ ሀሳብ፣ ለምሳሌ ጥሩ income ያላቸው family ውስጥ የሚነገረው ንግግር ቋንቋ ለየት ይላል።
Low income ከተመሳሳይ ወረዳ ውስጥ ያሉ ልጆች ደግሞ ያንን አካባቢ ነው የሚያዩት።
ህጻናት ማቆያ መክፈት ማለት በጣም ባለሀብት እንደመሆን ነው የሚቆጠረው። ግን ያ ድርጅት የተከፈተበት ከ income የዘለለ ነገር በእያንዳንዱ ህጻናት ማቆያ ውስጥ አለ። የሚመለሱ ጥያቄዎች አሉ። ወላጆች ከምን angle ያንን አይተው እንደተነሱ እነሱ ያውቃሉና ይህን እንደ luxury ከማየት በዘለለ በአጭር ጊዜ ቢደገፍና ቢሆን የምንላቸው ነገሮች ሳነሳ፣ አንደኛ እንደ luxury ታይቶ ግብር ከሌላው በተለየ መልኩ ነው። ይሄ አሁን የአጭር ጊዜ ውሳኔ የሚጠይቅና እንዲያውም ማበረታቻ የሚሆንበትን መንገድ ቢመቻች፣ ፖሊሲውም ላይ እንደተገለጹት ሌሎቹ ነገሮች የረጅም ጊዜ ሂደት ስለሆኑ የሚል ነገር ነው ያለኝ። ሁለተኛ ለህፃናት ማቆያ የሚሆኑ ማቴሪያሎች ቅድም እህቴ እንደጠቀሰችው የጨርቅ ኳስ ቀርቶ የፕላስቲክ ኳስ እንኳን ለመጫወት ልጆቹ ዛሬ ፈቃደኛ አይደሉም። አንደኛ አያውቁትም፣ ሁለተኛ በዛም መጠን ቢሆን ብዙም ደስተኛ አይደሉም እና በጣም ውድ እቃዎች ናቸው ህጻናት ማቆያ ላይ ሳንፈልግ የምንጠቀመው እና እሱ ላይ tax free የሚሆንበት መንገድ ቢፈጠር። አንድ ጊዜ እኛ ሁለተኛውን branch ለመክፈት እቃዎች ልናስገባ ነበርና 300,000 ብር ከተገዛበት ወደ አራት እጥፍ ነው እዚህ የተከፈለው። እንደገና ቅጣት ተብሎ ዘገየ። በራሳቸው መንገድ ነው እኛም እየተመላለስን ማንም ማግኘት እንዳለብህም ስለማይታወቅ 120,000 ብር ቅጣት 420,000 ብር ተከፍሎ ከተገዛበት አራትና አምስት እጥፍ ሆኖ ነው የደረሰውና እንደዚህ አይነት ማበረታቻዎች በቅርብ ጊዜ የሚደርሱ ስለሆነ ለሌሎችም አዲስም ለሚከፍቱ ያሉትም ራሳቸው እንዲያዘምኑ ስለሚረዳ እንደዚህ አይነት ነገሮች ቢታዩ የሚል ነገር ነው ያለኝ።
እህቴ ምንድን ነው ያለችው? ቤት ውስጥ ባለ ነገር ብታጫውቷቸው፣ ቤታቸውም ሲሄዱ ሊያገኙት የሚችሉትን ነገር ብታረጉ። ልክ ነው፣ በጣም ጥሩ ነው። እኛ luxury ነገር የለንምም አልለመድንም። ግን እኔ እኛ ጋር አሁን ጭቃ እንዲያቦኩ ልጆቼ እፈልጋለሁ እና አፈር ገዛሁና የአበባ አፈር እንትን ይሄ ምንድን ነው ጠርሙስ ምናምን የተሰባበረ እንዳይኖረው ነፋሁና ባሸዋ ከምናጫወት እንደ ፈረንጆቹ ለምን ጭቃ አያቦኩም፣ ለምን ስኒ አንሰራም፣ ለምን ጀበና አንሰራም ብዬ ጀመርኩ። ስጀምር ግን ወላጅ ፍቃድ መጠየቅ ይኖርብኝ ይሆን አይኖርብኝ ይሆን፣ በቃ ይሄን ኃላፊነት ሰጥተውኛል እኮ አልኩና አፈሩን አዘጋጀውና ውስጤ ተጠራጠረ። ከዛ ቻናል ነበረን፣ በቻናሉ ለቀኩኝ። 35 ደንበኛ ነው ያለኝ። ከ35ቱ ሶስቱ ብቻ ነው የፈቀዱት፣ አደራ እንዳይነኩ ጭቃ፣ ምክንያቱም ባክቴሪያ ያጠቃብናል ልጆቻችን፣ አደራ ነው ያሉት። ሲገቡ እኔ ጋር luxury ነገር ደጅ የለም። ግን እኔ ምንድነው daycare ኤን ስከፍት cognitive እና motor skill ኣቸውን ሊያሳድግላቸው የሚችለው ምንድን ነው ብዬ አስቤ በጣም ብዙ ገንዘብ አውጥቼ፣ ግን ለአይን ሲታይ ብዙም የወላጅን ቀልብ ማይስብ፣ የልጆችን ግን ቀልብ የሚስብ፣ አይምሯቸውን የሚያሳድግ፣ cognitive motor skill ኣቸውን የሚያሳድግ ነገር ብዬ አጥንቼ በደንብ ነው አስቤበት ነው የከፈትኩት ስከፍተው ማለት ነው። እና መጀመሪያ ወላጅ ሲመጣ ግቢ ውስጥ ትልልቅ መኪና የለኝም፣ በጣም ዘመናዊ መንሸራተቻ መሽለኪያም የለኝም። ደስ አይለውም ወላጅ። ከዛ ግን ያው ነጋዴም ስለሆንኩኝ ያለውን ነገር እንዲረዱኝና አምነውበት እንዲሄዱ እፈልጋለሁ። ያለኝን ህልም እንዲገባቸው እፈልጋለሁ። ስለዚህ ህልሜን ስነግራቸውና ነገሮችን እንትን ስል እንዲህ ያለ እንዴ ብለው ማለት ነው የመጣ ሰው አይወጣም። በእርግጥ አሁን ሞልቷል ብዬ አልቀበልም። ግን ከዚህ በፊትም እዚህ መጥቻለሁ። አንድም ስልጠና በአዲስ አበባ child development ላይ የተሰጠ እሱም ላይ ተገኝቼ በጣም ያሳሰበኝን ነገር ብዙ ጊዜ ከምሁር ከምላቸው ወይም ደግሞ ይህንን ይረዱታል ብዬ ከማስባቸው ሰዎች ሲወጣ ያሳዝነኛል። ለምሳሌ የቦታ ሁኔታ፣ ልጆቻችን እኮ በሰፊው መጫወት አለባቸው። ላስቲክ ኳስ እኛ የምንገዛው ወደን አይደለም። ላስቲኩን ኳስ አንዱ ልጅ ቢወረውር መስታወት ይሰብራል።
ምክንያቱም የሚተኙበት፣ የሚጫወቱበት፣ የሚበሉበት ነገር በጣም ተቀራራቢ ነው። ግን ቦታ ሲጠየቅ ለብሎኬት ማምረቻ ግን ሰፋፊ ቦታ ይሰጣል። ሁላችሁ የምታውቁት ነው። ጥቃቅን ተደራጅቶ ይባላል፣ ብዙ ነገር አለ። እኔ ለእናንተ ዝርዝሩን አልነግርም። ለምንድን ነው ልጆቻችንን ጠባባብ ነገር ላይ የምናደርጋቸው? እኛ እኮ ጠባባብ ነገር ውስጥ ስላደግን ነው ዛሬ አስፍተን ማየት ያቃተን። ልጆች ከ1 አመት ከቅድመ ወሊድና ከተወለዱ በኋላ እስከ 3 አመት ድረስ የሚመገቡት ምግብ፣ የሚጫወቱት ጨዋታዎች፣ የምትይዛቸው nanny የምትሰጣቸው የፊት ምንድን ነው የሚባለው ገለጻ፣ facial expression ነው አይደል የሚባለው? እሱ ሁሉ እኮ ይወስናል የልጅን እድገት። ዛሬ እኛ እኮ ከስማችን ቀድመን አይቻልም ተው ተው ተብለን ስላደግን ነው። ወላጆቻችን ከፍተው እኮ አይደለም፣ ግን ቦታ ስለሌለ ነው፣ እቃ ስለሌለን ነው። ብረትን ቢላ ባለበት አድገን ማንም ወላጅ ሊያስነካ ያንን እኮ ነው ዛሬ እየፈራን ያለ ነው። ለዚህ እኮ ነው ሰው ፊት መናገር ብዙ idea ኖሮን ብዙ ነገር ኖሮን መናገር እንኳን ማንችል እኮ ሆነናል። አገራችን ዛሬ ያለችበት ሁኔታ እኮ የመጥበብ በቃ ጠበን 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 የምንሰጠው የጠበበው ነገር ነው ዛሬ ላይ ያደረሰን። የሆነ ጥናት ላይ፣ ጥናቱን መግለጽ አልችልም ይቅርታ፣ ግን ከሶስት ሰው አሁን ባለው ትውልድ ከሶስት ሰው አንዱ ሰው ቀንጭሯል። መቀንጨር በሽታ አለበት። እንዴ መቀንጨር ምንድን ነው? የጤና ባለሙያ አለች፣ በደንብ ልትገልጽላችሁ ትችላለች። እኛ እኮ በፊት ምግብ ባለመኖር በምግብ እጥረት ነበር እየቀነጨርን ያለ ነው። አሁን ግን ወላጅ awareness ከማጣት እያቀነጨረ ነው ልጁ።
ፖሊሲው ላይ multi sectoral ነው እንደተባለ ለአንድ ministry ወይም ለአንድ አካል የተሰጠ አይደለም። የ early childhood policy ነው የሚባለው። በዋነኝነት የያዘው ሁለት ነው። Early childhood ላይ በሁለት ይከፈላል። እስከ 4 ዓመት ያለው ይሄ more of care ነው፣ የ care giving ነው። ህጻናቶች በምቹ ሁኔታ እንዲያድጉ ምቹ ሁኔታዎች የሚፈጥር ነው። ይህ more of nutrition component አለው፣ የተወሰነ የትምህርት component ም አለው። ሁለተኛው ደግሞ የ early childhood part preschooling የምንለው ከ4 እስከ 6 ወደ formal የሆነ ወደ አንደኛ ክፍል ወደምንለው ከመግባታቸው በፊት preschooling ላይ ልጆች more of የትምህርት component የሚያገኙበት ነው እና early child policy አለ። በሁለት ይከፈላል። ይሄ care giving ኡ more nutrition component ያለው በዋነኝነት Ministry of Health የያዘው ነው። በዛ ስር ወደ ጤና ቢሮዎች ምናምን ይወርዳለው። ይሄ ከ4 እስከ 6 ያለውን ደግሞ የጤና ሚኒስትር ነው፣ የትምህርት ሚኒስትር ነው የያዘው ማለት ነው። So የ early child policy አለ። በዋነኝነት involve የሚያደርጉት የጤና ሚኒስትር አለ፣ የትምህርት ሚኒስትር አለ። ከዛ በኋላ ደግሞ more of advocacy ው ላይ የሚሰራው የሴቶች ወጣቶች፣ አሁን ላይ ተቀይረዋል። የሴቶች የህፃናትና ያ ወጣቶች ቢሮ የሚባለው እሱ ነው advocacy ውን የሚሰራው ማለት ነው። እዛ ላይ ያሉ ስራዎችን more of communication የሚሰራው እሱ ነው። So ፖሊሲው አለ፣ ግን recently ነው revised የሆነው፣ ወደ ትግበራ መግባቱን እርግጠኛ አይደለሁኝም ማለት ነው። ሌላኛው እንደተባለው ስታንዳርድም አለ። እንደውም እኛ እያነሳን ያለነው ስታንዳርድ መኖሩ ሳይሆን ስታንዳርዱ በጣም currently እየሰሩ ላሉትም meet አያደርጉትም እና meet የማይደረግ ከሆነ ለምን revise አይደረግም? ለምን የሚያሰራ አይሆንም? More ጤናማ የሆነ ንጹህ የሆነ የህፃናት ማቆያን ይክፈቱ፣ ክትትል ይደረግ። ግን ብዙ requirement ኦች አሉና ብዙ ጊዜ problem ኦቹ identify ተደርገዋል፣ recommend ተደርገዋል። ግን ማን ነው የሚወስደው፣ ማን ነው የሚሰራው፣ መቼ ነው የሚሰራው የሚለው ነው ብዙ ጊዜ የማይነሳው ተብሏል። በጣም በተደጋጋሚ የተነሳ ነው። ይሄንም በእርግጥ እኛም አዘጋጅተን ነበር፣ ያው ከጊዜ አንጻር አላቀረብነውም እንጂ ማን የትኛው አካል responsible ነው፣ የትኛው አካል መተግበሩ መከታተል አለበት የሚል አዘጋጅተናል። Matrix of function የሚል table በጊዜ መጣበብ አላቀረብነው። ምናልባት ያ print out ውስጥ ያለ ይመስለኛል። ግን ከዛም በተጨማሪ የዛሬው discussion ም ዋናው ዓላማው እዚህ ካየናቸው ውስጥ ከመንግስት አካል የመጣናለን፣ ከ private የመጣናለን፣ እንዲሁም ከ development partner የመጣናለን። እኛ የትኛው ላይ እንስራ የሚለውንም እንድንወስድ ነውና እሱም ቢታይ ለአንድ አካል ብቻ ወይም ለሌላ አካል ብቻ ስራዬን assign ከማድረግ እዚህ ካየነው ውስጥ በእኔ institution፣ በእኔ ድርጅት ውስጥ የትኛውን address ማድረግ እችላለሁ የሚለውም እንዲታይ ከማለት አንጻር ነው። ግን እንደተነሳው ማን የቱን ይስራ የሚለውን እኛ የለየናቸው አሉ። I think ሳይፕም ክትትል አድርጎ እነዛን ነገሮች ወደ ተግባር መውረዳቸውን የሚከታተል ይመስለኛል። ብዙ issue ተነስተዋል፣ ግን ይዘናቸዋል ሁሉንም ለማለት ነው። አመሰግናለሁ።
መፍትሄዎች በጊዜ ቢቀመጡ የሚል ነገር አለ። የአጭር ጊዜ የተቀመጠ አለ። ምናልባት ፖሊሲው ግልጽ ያልሆነ ነገር ካለ፣ ባለቤት ግልጽ ፖሊሲው ላይ ባለቤቱ ማን ነው የዚህ ስራ የሚል መታየት ያለበት ነገር ካለ እሱንም የሚታይበት፣ በመካከለኛ ጊዜ፣ በረጅም ጊዜ የሚፈቱ ነገሮችን ተነስተዋል። ከዛ ውስጥ የባለቤትነትና የቅንጅት ችግር አለ የሚል ነገር ተነስቷል። እነዚህ ነገሮች ምናልባት በቀጣይ አሁን ከዚህ እንትን በኋላ አንለያይም፣ ስራዎችን አብረን በጋራ እየሰራን እንቀጥላለን። ስለዚህ ሳይፕ የሚወስዳቸውን ሳይፕ ይወስዳል። ሊዌና ሳይፕ በጋራ የሚሰሯቸው ካሉ ስራዎች ይሰራሉ። More ከዚህ በኋላ የ advocacy ስራ ነው የሚሰራው። እንግዲህ ፖሊሲው መቀየር ካለበት advocate የሚያደርጉ ስራው ላይ የተሰማሩ ሰዎችም፣ ስራው ላይ ሊሰማሩ የሚፈልጉ ሌሎች ባለሀብቶችም እንደዚሁ በቅንጅቱ ነው። እኛም ሆነን የ advocacy ስራ ስለሆነ የሚሰራው እዛ ላይ የቅንጅት ስራውና ፖሊሲውን በተመለከተ እንዲሰሩ የተነሱ ነገሮች አሉ። ሌላው የመስሪያ ቦታ ችግርን ከመፍታት አንጻርም እንደዚሁ የተነሱ አሉ። በተወሰነ ደረጃ በ advocacy የሚነሳ ሆኖ ግን እንደ አማራጭ የታዩ አሉ። ለምሳሌ ትልልቅ የቀበሌ ቤቶች ሆነው ሰፋፊ ቀበሌ ይዟቸው ግን ድሮ ለምሳሌ የትልልቅ ባለጸጋ ሰዎች ግቢዎች የሆኑ አሉ። ዝም ብሎ እንዳይሆን ሆነው የምናያቸው ከተማ ውስጥ ሰፊ ግቢ ያላቸው እና በአግባቡ ተይዘው እንደውም የህፃናት ማደጊያ የትውልድ መኮትኮቻ ቦታ ቢሆኑ ለቦታዎችን በአግባቡ ተጠብቀው ይቀጥላሉ። ህጻናትን በአግባቡ ሰፋ ያለ ቦታ ላይ ተጫውተው ያድጋሉ እና እነዛን አይነት አማራጮችን እንግዲህ ለመንግስት ሀሳብ ማቅረብ አለብን ማለት ነው እና አንዱ የተነሳው ይሄ ነው። ከስራ ፈጠራ አንጻርም እንደዚሁ ስልጠናዎችን ለ daycare ሰራተኞችን ስልጠና መስጠት የሚሉ ነገሮች ተነስተዋል። ይሄ TVET ኦችን በዛ ዙሪያ ላይ ምናልባት curriculum ኣቸው ያንን የማያካትት ከሆነ curriculum ኣቸውን revise ተደርጎ የ daycare የስልጠና አገልግሎት የሚሰጡበት መንገድ ቢታይ ተብሎ የተነሳ ነገር አለ። በኮቪድ ምክንያት የዘጉ ነገር ግን ልምዱም material ኡም ያላቸው ሰዎች አሉና በተወሰነ ነገር ድጋፍ ተደርጎላቸው ወደ ስራ የሚገቡበት ነገር ቢፈለግ፣ አዲሶቹን ወደዚህ ከማምጣት ነባሮቹን ልምድ ያላቸውን ወደዚህ ብናመጣ የሚል ነገር አለ። ስለዚህ የሚያስኬድ ነገር ካለ በዛም ዙሪያ የተነሳ ነገር አለ።
ለሰራተኞቻቸው የሚሰጡትን child care አገልግሎት ለአካባቢው ሴቶች በተመጣጣኝ ዋጋ መስጠት እንዲችሉ የጀመርናቸው ስራዎች አሉ። ግን የእኛ ተስፋ ምንድን ነው? እነዚህ ነገሮች ማሳያ ነው የሚሆኑት። ምክንያቱም ሊዌ ፕሮጀክት ነው። ፕሮጀክቱ ልክ ሲያልቅ ጊዜው ይዘጋል ማለት ነው። ነገር ግን እያንዳንዱ የመንግስትም ሆነ የግል ተቋም እነዚህን ተሞክሮች ወስዶ ማስፋት የሚቻለውን እንዲያሰፋው፣ መማማር የምንችልበትን ደግሞ መማማር እንድንችልበት ነው የእኛ ተስፋ የሚሆነውና የአንድ የፕሮጀክት ስራ ብቻ ሆኖ እንዳይቀር ነው። እንግዲህ ከሳይፕ ጋር ባለን partnership የሚነሱ ችግሮች የፖሊሲ issue ከሆኑ ፖሊሲው የሚያወጣው አካል፣ የ private አገልግሎት ሰጪዎች ደግሞ የሚያነሷቸው ችግሮች ከሆኑ ለእነሱ ችግሮች መፍትሄ ለመፈለግ እንደ conversation ራሱ እስቲ እንጀምር ወይም ደግሞ መወራት ይጀምሩ፣ ከዛ ነው አደለ solution መምጣት የሚችለው የሚለውን ነገር ነው ይዘን የተነሳ ነው። እና እንደዚህ አይነት መድረኮች ተስፋ የምናደርገው በመቀጠልም የምንሰራቸው ስራዎች ይኖራሉ። ግን ያንን conversation እንዲያመጡ የመንግስት ተቋም ውስጥ ያላችሁም ይመለከታችሁ፣ ጉዳዩ የሚመለከታችሁ በትንንሽም ቢሆን መቀየር የምንችላቸው ነገሮች ምንድን ናቸው ተብለው ታስበው ከእኛም ፕሮጀክት ጋር ከእኛም ፕሮጀክት ውጪም ሀሳቦች ካሏችሁ በጣም ደስተኞች ነን። ሀሳቦቻችሁን እንድታመጡና አብረን መስራት እንድንችል ይሄ መድረክ ለዛ ስለሆነ የተከፈተው ማለት ነው።
ሰው እምነት የለውም። ለምሳሌ አሁንም እዚህ የሚያመጣው ወላጅ ተቸግሮ ለሰራተኛ ትቼ ከመሄድ ይሻላል ብሎ አስቦ ነው። ግን ምን ይሰራል የሚለውን ነገር ለህብረተሰቡ መናገር ማሳወቅ ብንችል ህጻናት ማቆያ ላይ አሁን ለምሳሌ እናንተ እዚህ መታችሁ አያችሁ፣ ድንገት መታችሁ ያለውን ነገር በሙሉ ጎበኛችሁ አያችሁ፣ ምንድን ነው የሚሰራው? ይሄንን ነገር ብዙ ሰው አያውቅም። ፍርሃት ነው ያለበት። ልጄን ጥዬ ብሄድ ቢወድቅ አይነግሩኝም። አሁን እኛ ካሜራ አለ ግቢያችን ውስጥ፣ ሞግዚቶቻችንን training እንሰጣለን። ምን እንደሚያደርጉ ስራቸውን ያውቃሉ፣ supervise ይደረጋሉ በየጊዜው በየሰዓቱ። ይሄንን ነገር እንዳለ አያውቅም። ይሄንን እውቀት ካለው ግን ወላጅ ቤት ውስጥ የራሱን ስራ እየሰራ ቤት ውስጥ ጥሎ ከመውጣት ህጻናት ማቆያ ውስጥ ልጅን ማቆየት በጣም የተሻለ ነው። ግን መኖሩንም አያውቁም። ለምን አልተሰራም? ሚዲያ ላይ ስለ ህጻናት ማቆያ ማስታወቂያም ልስራ ብትል ከፍተኛ ገንዘብ ሊሆን ይችላል፣ አውጥተህ አትሰራም። እንዳልከው እንደ ቢዝነስ አትራፊ ነው አትራፊ አይደለም ወደሚለው ስለማንገባ ባለህ ነገር ላይ የሚመጡልህን ልጆች ተቀብለህ properly ይዘህ እነዛ ልጆች አድገው ወይም የነዛ ቤተሰብ recommend ሲያደርግ ጥሩ ነው እያለ ሲያወራ በዛ ነው ልጆቹ ራሱ የምታገኘው እንጂ promotion ተሰርቶ ምናምን ተደርጎ አይደለም። ለዛ ነው እንዲበዛ የሚያስፈልገው። በቃ መንግስትን በምን ያክል በምን መንገድ support እንደሚያደርግ መናገር ያስፈልገዋል። በሚዲያ በተለያየ ነገር ወላጆችን እኛ ወላጆችንም እንጋብዛለን training ስንሰጥ፣ ሰራተኞቻችን በሚመጡበት ሰዓት እንደዛ እናደርጋለን። የተወሰነ ይታወቃል። ብዙ ግን ተደብቀው ያሉ አሉ። መስራት አቅም ያላቸው የበለጠ አስፋፍተው ብዙ service መስጠት የሚቻልበት ህጻናት ማቆያ አለ። ያ ምንድነው ሰው አያቅም፣ አያምንም። እንዲያምንህ ደግሞ ማየት አለበት። ለምንድን ነው ከልጅ የበለጠ ማለት ልጁን ሁሉም ሰው ልጁን ይወዳል። ከልጅህ በላይ ምንም ነገር የለም። ስለዚህ ልጅህን ለሆነ ሰው ስትሰጥ በጣም በቃ አስተማማኝ የሆነ ንጽህናው የተጠበቀ፣ ልጆቹ በአእምሯቸውም physically mentally ም በጣም ጥሩ ሆነ እንክብካቤ የሚያገኙበት፣ በየሰዓት ተከፋፍሎ መሆን በእድሜያቸው ማግኘት የሚገባቸውን ነገር እንዲያገኙ በልተው ጠጥተው በመተኛ ሰዓታቸውን nap አድርገው ይሄን ሁሉ ነገር ማሟላት አለበት። ይሄንን ደግሞ አያቅም ብዙ ሰው፣ ፍርሃት ነው ያለበት። አንዳንዴ ጥሎ ይሄድና ከለመዱ በኋላ ነው ወደዛ ነገር የሚገቡት።
ብዙ ጥቅም አግኝቻለሁ። በቃ መታየት እንዳለበት ማለት ራሱ ይሄንን ነገር የሰሩትን አካል በጣም አመስግኛቸዋለሁ። በቃ ብዙ ነገር ይፈታል ማለት ነው። አሁን ብዙ ጥያቄዎች ይመለሳሉ ማለት ነው። ምክንያቱም ጠለቅ ሲባል የቦታ ችግር አለ፣ የእቃ ችግር አለ። በጣም በጣም ማለት daycare ን የሚፈትነው አሁን ለምሳሌ ለትምህርት ቤቶች ሰፊ ቦታ ይሰጣል። ተማሪዎች የ daycare ልጆች እኮ የትምህርት ቤት ታናሽ ማለት ተከታዮች ናቸው አይደል? ለምን እላለሁ እና እዛ ጋር ግን ያ ነገር እየታየ ነው። ስልጠናው ላይ በጣም ደስተኛ ነኝ። ይሄ ነገርም እየታየ ነው።
ከሳይፕ ጋር በመተባበር የሚሰራው ሜርሲ ኮር የተባለው መንግስታዊ ያልሆነ ድርጅት በህፃናት ማቆያ ማዕከል ላይ አንድ ፕሮጀክት ይዞ እየሰራ ያለውን ስራ የድርጅቱ ተወካይ እንዲህ ይገልጹታል።
ለ200,000 የሚሆኑ ሴቶችና ወጣቶች የስራ እድል እንፍጠር ስንል የተለያዩ መንገዶች አሉት። ከዛ መሀል እንግዲህ labor market ኡን የሚመለከቱ ስራዎች ይዘን ሜርሲ ኮር እንሰራለን ማለት ነው። በተቻለ አቅም ለማየት የምንሞክረው ሴቶችና ወጣቶች ወደ labor market ወይም የስራ ገበያው ላይ ለመቀላቀል ምንድን ነው የሚገጥሟቸው ችግሮች፣ ምንስ ነገሮች መስራት እንችላለን ብለን ነው የጀመርነው። አንደኛው ከሳይፕ ጋም ለመስራት የወሰንበት ምክንያት እነዚህ ማሳያዎች ይሆናሉ ብለን እናስባለን። እንዴት public space ኦች እንዴት ነው ከራሳቸው ሰራተኞች ውጪ ለሌሎች እንዴት አገልግሎት መስጠት ይችላሉ? በቦታ ደግሞ ተቋማት ያላቸው፣ ቦታ ተቋማት ያላቸው እንዴት እንደዚህ አይነት initiative ኦችን መጀመር ይችላሉ የሚለውን evidence እየሰበሰብን ነው። ከዚህ ባሻገር እንግዲህ እንደ policy recommendation ኦች ወደ 10 የሚሆኑ policy recommendation ኦች አውጥተናል። ከነሱ recommendation ኦች መካከል የተለያዩ የመንግስትም የግልም ተቋሞች እንግዲህ ወስደው የሚሰሯቸው ስራዎች አሉ። ልክ እንደ መድኃኒትና ቁጥጥር ባለስልጣን፣ Ministry of Education የሚመለከተዋል፣ Ministry of Health የሚመለከተዋል። ከነሱ ጋር ከሳይፕ ጋር በመሆን የተለያዩ policy dialogue ኦች እያደረግን ነው፣ discussion ኦች እያደረግን ነው። ስለዚህ ከዚህ ፕሮግራም እንደ አንድ ውጤት የምንጠብቀው የሰራናቸው ስራዎች evidence ሆነው በኋላ ለፖሊሲ መለወጥ ግብአት ይሆናሉ ብለን እናስባለን ማለት ነው። ሌላው ደግሞ ተቋማቱን ለማበረታታት ከታክስ ጋር ያለባቸው ችግር አለ። Incentivize መደረግ አለባቸው። በተወሰነ የሚሰጡት አገልግሎት ብዙ implication ስላለው የሚመለከታቸው አካላት ለምሳሌ የእፎይታ ጊዜ መስጠት ይሆናል፣ የ tax reduction በማድረግ ይችላል። የሚጠቀሙባቸው ለምሳሌ እቃዎች እጅግ ብዙዎቹ ከውጭ የሚመጡ ናቸው። እሱ የሚያሳድርባቸው ጫናዎች አሉ። ስለዚህ አገልግሎት ሰጪዎች የበለጠ ለነዚህ የሚሆን አገልግሎት እንዲሰጡ በመንግስትም መደገፍ አለባቸው። Interest ኡም ቢኖራቸው የግድ መደገፍ አለባቸው እነዚህን ስራዎች ለመዋል። ሁለተኛ ደግሞ አሁን በብዛት ጥሩ ብለን በመንግስት በኩል ጥሩ በኩል እየተወሰዱ ያሉ ነገሮች አሉ። በመንግስት ተቋማት ሁል የ child care እንዲኖር እንደ ግዴታም በህግም ድረስ ወጥቷል። ይሄ አገልግሎት መስፋት ይችላል ብለን እናምናለን። ከተቋሙ ሰራተኞች ባሻገር አካባቢው ላለውም ሰው መጠቀም እንደ አማራጭ መታየት አለበት። ስለዚህ የምናስበውን ችግር በአንድ ፕሮግራም ብቻ የሚፈታ ስላልሆነ ሁሉም አካላት ይሄንን እንደ አማራጭ ቢወስዱና አማራጩን ደግሞ እንዴት እንደሚተገበር ከኛም ጋር ቢሰሩ፣ ምክንያቱም እየሰራናቸውና እያየናቸው ያሉ ለውጦች ስላሉ ማለት ነው። ያ ነው እንግዲህ የመጨረሻ ትልቅ vision ብለን የምናስበው።
በአዲስ አበባ ከተማ በሁሉም ክፍለ ከተሞች ደረጃቸውን የጠበቁ የህፃናት ማቆያ ማዕከሎች ለመገንባት እቅድ መያዙን በአዲስ አበባ ከተማ የሴቶችና ማህበራዊ ጉዳይ ቢሮ የህፃናት እድገት ክትትል ፕሮግራም የሚመሩት ዶክተር ታቦር በዚህ መልኩ ይገልጻሉ።
እንደጠቀሰው መክፈል የማይችሉ የህብረተሰብ ክፍሎች አሉ። በድህነት ውስጥ ያሉ ከድህነት ወለል በታች የሚኖሩ የህብረተሰብ ክፍሎች አሉ። እነዚህን ተደራሽ የሚያደርጉ የእንክብካቤ ማዕከላት በከተማችን በየክፍለ ከተማው ለማቋቋምና በመንግስት ወጪ አገልግሎት እንዲሰጡ ለማድረግ እንቅስቃሴ ጀምረናል። ይሄ እንግዲህ በመንግስት ወጪ ነው ማለት በእነዚህ ማዕከላት የሚጠቀሙት የህብረተሰብ ክፍሎች በዝቅተኛ ኑሮ ላይ ያሉ መሆናቸው የተረጋገጠ ሆኖ ምንም አይነት ክፍያ የማይከፍሉበት፣ ነገር ግን ልጆቻቸውን እነዚህ ማዕከላት ውስጥ እያስገቡ ጠዋት ከዛ በኋላ የቀን ስራቸውን ሲያከናውኑ ውለው ማታ ልጆቻቸውን ይዘው የሚመለሱበትን ስርዓት ነው የምናበጀው። ይህን ለማድረግ አሁን ልደታ ላይ አንድ እንደ ሞዴል፣ ልደታ ክፍለ ከተማ ላይ ለሌሎች እንደ ሞዴል ሊሆን የሚችል አንድ ማዕከል ለማቋቋም በሴቶች ህጻናትና ማህበራዊ ጉዳይ ቢሮ ባለቤትነት እየተሰራ ያለ አለ። ሌሎችም ክፍለ ከተሞች ላይ እያነጋገርን ነው። በዋናነት ያላቸውን ህንጻ ለዚህ አገልግሎት እንዲያውሉ ቀበሌ ቤት ሊሆን ይችላል፣ የወጣት ማዕከላት ሊሆኑ ይችላሉ፣ ወይም ሌሎች ክፍት ቦታዎች ላይ ይህንን የማዘጋጀት ኃላፊነት የክፍለ ከተሞች ይሆናል። ከተማ አስተዳደሩ ግን እነዚህን በተለይ ዝቅተኛ ኑሮ ባለባቸው ቦታዎች ላይ ከሚቀጥለው ዓመት ጀምሮ አንድ ሁለት እያለ ሌሎቹም ጋር ለመድረስ በሚቀጥለው 5 ዓመት ውስጥ ብዙዎቹ ጋር ለመድረስ በእቅድ ተይዞ እየተሰራ ያለ ነገር አለ። ከዛ ሌላ በሁሉም የከተማው የመንግስት ቢሮዎች ውስጥ የህጻናት እንክብካቤ ማዕከላት እንዲኖሩ እየተሰራ ነው ያለው። አሁን በርካታዎቹ ቢሮዎች የጀማመሩ አሉ። የሴቶች ህጻናትና ማህበራዊ ጉዳይ ቢሮን ጨምሮ ሌሎችም ቢሮዎች በክፍለ ከተሞችም በክፍለ ከተማ ህንጻዎች ላይ አዳዲስ ህንጻዎች አሏቸው። ከ11ዱ ክፍለ ከተሞች ከለሚኩራና ከንፋስ ስልክ ላፍቶ በስተቀር ሌሎቹ አቋቁመዋል። ካቋቋሙት ውስጥ ዘጠኙ አቋቁመዋል። ካቋቋሙት ውስጥ አንድ ስድስት የሚሆኑት አገልግሎት መስጠት ጀምረዋል። እዛው ለሚሰሩ ሰራተኞች ልጆች በእነዚህ ማዕከላት የሚመጡት እድሜያቸው ከ7 ወር እስከ 3 ዓመት እድሜ ያላቸው ህጻናት ናቸው የሚሆኑት ማለት ነው። በሌላ በኩልም እንግዲህ የህብረተሰቡ ድጋፍ ከታከለበት በኮንዶሚኒየም site ኦችም በጋራ መኖሪያ ቤቶችም አካባቢ ተመሳሳይ የሆነ መንግስት በተለይ ማህበራቱ የጋራ ህንፃ አላቸው። ይህን የጋራ ህንፃቸውን ለዚህ አገልግሎት የሚያውሉ ከሆነ በከተማ አስተዳደሩ በጀት ህንፃዎቹን ለዚህ በሚያመች መንገድ የማደስ፣ አስፈላጊ ግብዓት የማሟላት፣ ከዛ በኋላ ህብረተሰቡ ተረክቧቸው የሚያስተዳድራቸው የህጻናት እንክብካቤ ማዕከላትን ለመስራት እንቅስቃሴ ጀምረናል። ከአንዳንዶቹ ማህበራት ጋራም ውይይት ጀምረናል። በዛ መሰረት አያት ቁጥር 4 አንድ ሞዴል ከነዋሪው ጋራ ተባብረን ተግባራዊ ለማድረግ ከሚቀጥለው ዓመት ጀምሮ እንቅስቃሴ ጀምረናል። የማደስ ስራው አሁንም በሴቶችና ህጻናት በኩል እየተሰራ ነው ያለው። ስለዚህ በተለያዩ መንገዶች የህጻናት እንክብካቤ ማዕከላትን በግል ባለሀብቱ፣ በመንግስት በጀትና በህብረተሰብ ተሳትፎ እንደዚሁም ደግሞ በመንግስት ተቋማት ውስጥ በማቋቋም ህጻናት ገና በጨቅላነት እድሜያቸው ማግኘት የሚገባቸውን እንክብካቤ አግኝተው እንዲያድጉ ለማድረግ ሰፊ እቅድ ተይዞ በጅምር ላይ ነው ያለነው። ከሚቀጥለው ዓመት ጀምሮ የበለጠ ውጤቶች ይታያሉ። አብዛኛውን ጊዜ መንቀሳቀስ ነው ያለባቸው ህጻናቶቹ። ስለዚህ የምንመርጣቸው ቦታዎች የቤት ውስጥና የውጭ በቂ መጫወቻ አላቸው ወይ ብለን ነው የምናየው። አሁን ትንሽ አስቸጋሪ የሚሆነው በተቋማት ውስጥ የምንመሰርታቸው የህጻናት እንክብካቤዎች ብዙም የውጭ መንቀሳቀሻ የላቸውም። ነገር ግን እሱን ለመተካት እንዲችል በቂ ፀሐይ፣ በቂ ብርሃን የሚገኝበት ሆኖ ነገር ግን የውስጡ መጫወቻ በተቻለ መጠን ስፋት ያለው እንዲሆን፣ ከዛ ሌላ መሟላት የሚገባቸው ቁሳቁሶች፣ ልጆች የሚጫወቱባቸው መኝታቸው፣ የመመገቢያ የማብሰያ ቁሳቁሶች፣ የጽዳት እቃዎች፣ እነዚህ በሙሉ ደረጃቸውን የጠበቁ ነው የሚሆኑት በሁሉም። ይሄንኑ ነው እንግዲህ ወደ ግሎቹም ሄደን ድጋፍ ማድረግና በዛ መንገድ ደረጃቸውን የጠበቁ እንዲሆኑ የምናደርገው። እንክብካቤ የሚያደርጉትም ሙያተኞች እና በዛ ዙሪያ የሚሰሩትም ስልጠና ይሰጣቸዋል፣ ተከታታይ ስልጠና ይሰጣቸዋል። ለዛም የሚያስፈልግ ስልት ተቀይሶ ዝግጅት እየተደረገ ነው ያለው።
ተመልካቾቻችን፣ የህፃናት ማቆያ ማዕከሎች በአዲስ አበባ ከተማ ያሉበት ሁኔታ ምን ይመስላል በሚል በሁለት ክፍል ወደ እናንተ ያቀረብነውን ፕሮግራም የተከታተላችሁትን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ መልሰን እንገናኛለን። እስከዛው ቸር እንሰንብት።